ሰላም ጤና ይስጥልኝ ክቡራትና ክቡራን፣ ይህ በጠለስ ቲዩብ የሚቀርበው የዘወትር ፕሮግራማችን ነው። በዛሬው ፕሮግራማችን አንድ አምስት ርዕሰ ጉዳዮችን፣ ወቅታዊ መረጃዎችን ወደ እናንተ የማደርስ ይሆናል። ስለዚህ የጠለስ ቲዩብን sticker ኦች በመግዛት subscribe ያላደረጋችሁ ወገኖች subscribe በማድረግ እንዲሁም ዝግጅቶቻችንን like እና share በማድረግ ለሌሎች በማጋራት እስከ ፕሮግራማችን ፍጻሜ ድረስ አብራችሁ እንድትቆዩ እጋብዛለሁ። ጠለስ ቲዩብን ከምትከታተሉ ወገኖች መካከል አብዛኞቻችሁ እንደምታውቁት እንግዲህ ጠለስ ቲዩብ ከተከፈተች አንድ ዓመት ቢሆናት ነው እና መጀመሪያ አካባቢ ላይ አንድ 2 ወር የሚሆን ስርጭት እንደሰራን፣ ከዛ በጠለስ ቲዩብ ባስተላለፍኳቸው እውነተኛ፣ ሀቀኛ፣ ታማኝ መረጃዎች አገዛዙ ወደፊት የምተገብረውን የማስበውን ቀድመህ ይፋ እያደረግክ አስቸገርከኝ ብሎ እስር ቤት እንዳስገባኝ የሚታወቅ ነው። ከተመሰረቱት ሰባት ክሶች መካከል አብዛኞቹ ማለት በሚቻል ሁኔታ ብልጽግና ወደፊት ስለሚያደርጋቸው ነገሮች ተናግሬ እውነቱ ነው የተገኙ ናቸው። በወቅቱ እኔ በታሰርኩበት ሰዓት የሐሰት መረጃ ተብለው የተጠቀሱ ነበሩ። መንግስትን በኮምፒውተር ለማስወገድ መሞከር፣ መከላከያው እንዲወጋ በማድረግ ምናምን የሚሉ ክሶች ነበሩ። ግን ከሆነ ወራት በኋላ የተናገርኳቸው ነገሮች በሙሉ እውነት ሆነው ተገኝተዋል። ያም ሆኖ ግን በአሁኑ ሰዓት ላይ አንድ ፍርድ ለማስተላለፍ እውነት መሆኑ አለመሆኑ፣ ምስክር መኖሩ አለመኖሩ ትርጉም የለውም። ወንጀለኛ ሆን አትሁን ትርጉም የለውም። አገዛዙ እስከፈለገ ድረስ ፖለቲካዊ ነው፣ ፖለቲካዊ ውሳኔ ነው የሚወሰነው። ከሌላ ፍርድ ይተላለፍ ከተባለ ያለምንም ማቅማማት ፍርድ የሚያስተላልፉ ዳኞች አሉት ብልጽግና። ይለቀቅ ከተባለ ደግሞ እንደነ አቦይ ስብሐት፣ የሻህ አላሙዲን partner የሆኑትን ማን ገብረ መስቀልን አምጡልኝ ባለሀብቱ ማለት ነው። በሙስና ክስ ተከሰው ሲያበቁ ደም ግፊታቸው ስለጨመረ የጤና ሁኔታቸው አሳሳቢ ስለሆነ ፍርድ በዚህ ሁኔታ ፍርድን መከታተል ስለማይችሉ መንግስት በምህረት ለቋቸዋል ተብሎ ሲለጠፍ አይታችኋል። በሌላ መልኩ ደግሞ እኔ ስለ ህዝብ በተናገርኳቸው ንግግሮች አንድም ሞት አንድም የንብረት ውድመት ባይከሰትም በሌለውበት ፍርድ ይተላለፍበት ስለተባለ 9 ዓመት ጽኑ እስራት ወስነውብኛል ለማለት ፈልጌ ነው። ያን ያህል ዋጋ የተከፈለው በዚህ በጠለስ ቲዩብ በተነገሩ እውነቶች ዙሪያ ነው እና ባለፈውም እንደምታስታውሱት እንግዲህ በለሚ ኩራ ክፍለ ከተማ ከአያት ወደ 49 በሚወስደው መንገድ ላይ አገዛዙን ያስደነገጠ አንድ ክስተት መከሰቱን ወደ እናንተ አድርሼ ነበር። ይኸውም ምንድን ነው? ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን አማኞች ላይ እስራት ሲታወጅ ከቤቱ መጥተው አፍነው የወሰዱት፣ ትናንት ፋኖ ጋር ጦርነት ሲለኮስ አማራ ነህ ብለው አፍነው በድጋሜ ወደ እስር ቤት ያስገቡት፣ ወደ አዋሽ አርባ ያጋዙትን ሰው ዛሬ ደግሞ የዶላር ምንዛሬም በገበያ የሚተምን መመሪያ ከመውረዳቸው ጋር ተያይዞ ኑሮውን ከፍ በማድረግ የኑሮ ውድነት እንዲጨምር በማድረግ ነጋዴዎችን በጣም እያዋከቡ በመሆናቸው የተነሳ ዛሬ ደግሞ ሱቅ አለህ ብለው አንድ የፌዴራል ፖሊስና አንድ የደህንነት ሹም ሊይዙ ሲመጡ ሁለቱንም አጋድሟቸው ማምለጡን የሚገልጽ መረጃ ሰጥቻችሁ ነበረ። ልክ እንደዚሁ ሁሉ ከታማኝ ምንጭ የደረሰኝ መረጃ አለ። እሱን ወደ እናንተ አደርሳለሁኝ። ይኸው ምንድን ነው? ነሐሴ 10 ቀን የተከሰተ ነው። ነሐሴ 10 ቀን በአዲስ አበባ ከተማ ሁለት የብልጽግና ፓርቲ ጽሕፈት ቤቶች ላይ የቦምብ ጥቃት መከሰቱን ያገኘሁት መረጃ ያመለክታል። ነሐሴ 10 ማምሻውን በቂርቆስ ክፍለ ከተማ መስቀል ፍላወር እና በቦሌ ክፍለ ከተማ አውራሪስ በመባል የሚጠሩት የብልጽግና ፓርቲ ጽሕፈት ቤት ቢሮዎች ላይ ራሱን የአራዳ ማህበራዊ ንቅናቄ በሚል ስም የሚጠራ ጽሕፈት ቤት ቢሮዎች ላይ ፍንዳታ መፈጸሙን ያገኘሁት መረጃ ያመለክታል። እና አሁን አሁን በአዲስ አበባ ከተማ እንግዲህ የአዲስ አበባ ሕዝብ በጣም አሳዛኝ ሕዝብ ነው ማለት ይቻላል። በእውነቱ አንድ ኦሮምኛ ለማይናገር ሰው በአዲስ አበባ እንደመገኘት በዚህ ምድር ላይ ሲኦል የለም። አዲስ አበባ እንደመገኘት በዚህ ዘመን የመጨረሻ ለአማራም ሆነ ለአማርኛ ተናጋሪዎች እጅግ አስቸጋሪ ቦታ የትም ቦታ ላይ ሊኖር አይችልም። ሊቢያ በረሃ ላይ ብትገኙ፣ ሴሎ በረሃ ላይ ብትገኙ፣ ሰሃራ ላይ ብትገኙ፣ የትም ቦታ ብትገኙ አዲስ አበባ እንደመገኘት መርገምት ስቃይ የለም። እንግዲህ የአገዛዝ የዴሞግራፊ ለውጥ አድርጌ ከአዲስ አበባ ብሔር ብሔረሰቦችን አፈናቅዬ አሳድጄ ኦሮሚያን እገነጥላለሁ ብሎ እያሰበ ያለ ኃይል በመሆኑ የተነሳ ዜጎችን መበደል፣ ማንገላታት የዕለት ክንውኑ አድርጎ የሚሰራ ስርዓት በመሆኑ የተነሳ አዲስ አበባ ላይ የሚኖሩ ዜጎች በጣም በርካታ ዋጋ እየከፈሉ ነው። ከዚህ ጋር በተያያዘ ግን አሁን አሁን በጣም የመረራቸው ያንገሸገሻቸው ወጣቶች በተናጠልም በማህበርም እየተደራጁ ራሳቸውን ለመታደግ፣ ህልውናቸውን ለመታደግ ከፍተኛ ጥረት እያደረጉ መሆኑ ይታወቃል። ከዚህ ጋር በተያያዘ እንግዲህ ፋኖን እየተቀላቀሉ ያሉ የአዲስ አበባ ልጆች ቁጥራቸው ከቀን ወደ ቀን በጣም እየጨመረ መምጣቱንም ያገኘሁት መረጃ ያመለክታል። ከዚህ በፊት ነግሬያችኋለሁ። 21 ወጣቶች ናቸው በአንድ ቀን ውስጥ ወደ ሸዋ አምርተው ፋኖን የተቀላቀሉ። አሁን ራሱ በእውነት እኔ በውስጥ በኩል እየመጡ ራሱ ብዙ የሚጠይቁ ልጆች አሉ እና የአዲስ አበባ ወጣት አሁን ላይ ምንም ምርጫ አጥቷል። በቃ ፋኖን ከመቀላቀል በዘለለ መጪው ጊዜ ለሱ መጥፎ መሆኑን ተረድቷል። በአዲስ አበባ ዙሪያ ሸገር በምትባለው ከተማ ውስጥ እየተፈጠረ ያለው ጋቼና ሴርና በሚል ስም፣ አባት ወርቤ እና ሌሎችም በሚል ስም እየተደራጀ ያለው ኃይል ዛሬ አዲስ አበባ ያለውን ሕዝብ ጨፍጭፎ ህንፃውን የመከፋፈል፣ ንብረቱን የመዝረፍ፣ የደም ጥማቱን የማርካት ጉጉት እንዳለው በደንብ የአዲስ አበባ ሕዝብ ተረድቷል። በዚህም የተነሳ መጪውን ጊዜ የተነበዩ አንዳንድ ወጣቶች ፋኖን ከመቀላቀል ባለፈ አዲስ አበባም ላይ ሆነው ራሳቸውን እርምጃ መውሰድ ጀምረዋል ማለት ይቻላል። ይህም ብዬ ወደ ሌላ መረጃ ሲሸጋገር ባህር ዳር ይወስደናል። እንግዲህ ባህር ዳር ላይ ትናንትና ከፍተኛ የሆነ ውጊያ ሲካሄድ ውሏል። አምሽቷልም። በደጃዝማች በላይ ዘለቀ ኤርፖርት ዙሪያ ሳይቀር ከፍተኛ ውጊያ ሲካሄድ ነበረ። በዛም ቦታ ላይ ፋኖዎች ገባ ብለው የሚፈጽሙትን ኦፕሬሽን ፈጽመው እንደወጡ ያገኘውን መረጃ ያመለክታል። ዘንዘልማም ላይ ተመሳሳይ ተኩስ ነበረ። አገዛዙ እጅግ በጣም በርካታ ኃይል አሰማርቶ ባህር ዳርን ለመጠበቅ እየተንቀሳቀሰ ያለ ቢሆንም ፋኖዎች ግን በባህር ዳር ዙሪያ የሚያደርጉት ዘመቻ ተጠናክሮ ቀጥሏል ማለት ይቻላል። ከዚህ ጋር በተያያዘ እንግዲህ የባህር ዳር ወጣት፣ የባህር ዳር ሕዝብ ከኛ ጋር አይደለም የሚል ግምገማ የወሰደው አማራ ብልጽግና ብአዴን የሚባለው እንኩቶ ድርጅት ከትናንት ወዳ ማታ እንግዲህ የእንቅስቃሴ ገደብ ተጥሎ በዋለበት ቀን ምሽት ላይ ከመንገድ እያፈሰ የወሰዳቸውን 10 ወጣቶች ገብርኤል ቤተክርስቲያን ከፍ ብሎ አሽራፍ የሚባል ቦታ ላይ እጅ እግራቸውን ቆራርጦ በሚገርም ሁኔታ አንገታቸውን አርዶ መንገድ ላይ ጥሏቸው ተገኝቷል። 10 ወጣቶችም ማለት ነው። እነዚህ ወጣቶች ፋኖዎች አይደሉም። በተጨባጭ ነው የምነግራችሁ ማለት ነው። ፋኖዎች አይደሉም፣ ንጹሐን ናቸው። እና ፍርሃት ለመፍጠር፣ ህዝቡ ላይ ፍርሃት ለመፍጠር፣ ወላጆች፣ ቤተሰቦች ልጆቻቸውን አስረው እንዲያስቀምጡ በማሰብ ህዝቡ ላይ ፍርሃት ለመንዛት ተብሎ የተደረገ ኦፕሬሽን ነው። በሚገርም ሁኔታ ግን ይሄ አረመኔ ቡድን ማታ ላይ በየቦታው የለቃቀማቸውን 10 ወጣቶች ከወሰደ በኋላ ቀበሌ 11 ገብርኤል ቤተክርስቲያን ከፍ ብሎ አሽራፍ የሚባለው ቦታ ላይ አርዶ ጥሏቸው ተገኝቷል። በነገራችን ላይ ብልጽግና የሚሰራውን ነገር ስዘግብ አፌን ደምደም ይለኛል ማለት ነው። በእውነት ምንም የማያውቁ ወንድሞቻችንን ከመንገድ ላይ አፍሶ ህዝብ ላይ ፍርሃት ለመንዛት ብሎ ማለት ነው እንደዚህ አይነት ነገር ሲያደርግ በጣም ያማል። ግን ብልጽግና ያልተረዳው ነገር በአረመኔያዊ መንገድ፣ በክፋት መንገድ፣ በጭካኔ መንገድ ህዝብን ማንበርከክ ቢቻል ኖሮ እስካሁን ድረስ እኮ ያደረሰው ጉዳት አማራን አይደለም እንደ አጠቃላይ ኢትዮጵያን አርፈው እንዲቀመጡ ባደረገ ነበረ። ትናንት እንደምታስታውሱት በመተከል፣ በወለጋ፣ በአርሲ በተለያዩ ቦታዎች አማራዎች ሲጨፈጨፉ ትኩረት ለወለጋ፣ ትኩረት ለመተከል፣ ትኩረት ለድባጤ፣ ትኩረት ለቶሌ፣ ትኩረት ለጊምቢ ብለን መንግስት ይደርስላቸው ዘንድ ስንጣራ አንዳንድ የኦሮሞ ወጣቶች ይመጡና የእናንተ ጩኸት እኮ ነው የሚያስገድላችሁ ወንድሞቻችሁ፣ የእናንተ ጩኸት ነው የሚያስገድላችሁ፣ አፋችሁን ካልሰበሰባችሁ ይህ ጥቃት ተጠናክሮ ይቀጥላል እያሉ ይዝቱብን ነበረ። ታስታውሳላችሁ። እና ያንን ሲያደርጉ የነበሩት ምንድን ነው? ዝም በሉ፣ በዝምታ ውስጥ ጨፍጭፈን እንግደላቸው፣ ጨፍጭፈን እናጥፋችሁ፣ ባካችሁ ድምፃችሁን እንትን በሉ በሚል ስምሪት የተሰጣቸው ሰዎች ትኩረት ለመተከል ማለታችንን ዜጎችን ለመግደል እንደሚያነሳሳ ድርጊት ቆጥረው የእናንተ ጩኸት እስካለ ድረስ የአማራ ጥቃት ሊቆም አይችልም ይሉን ነበረ። እና በዛን ወቅት ላይ ቶሌ ጊምቢ ላይ እኮ በአንድ ቀን 2000 አማራ አርዶ በልቷል። ይሄ ስርዓት 2000 አማራ። በተለያዩ መተከል ላይ እኮ ያለፈው የተጨፈጨፈው አማራ ቁጥር ስፍር ቁጥር የለውም። እና አማራ መስበር ቢችል ኑሮ ግን እነዛ ሁሉ ጥቃቶች ይሰብሩት ነበር። እንኳን ዛሬ ባህር ዳር ላይ መጣችሁ በ10 ወጣቶች ላይ የፈጸማችሁት አረመኔያዊ ድርጊት ይቅርና በአንድ ቀን ውስጥ 2000 ንጹሐን እናት፣ ሴቶች፣ ህፃናት አርዳችሁ አሳይታችሁናል።
እና ትናንት ያንን አድርጋችሁ የአማራ ፋኖ እንዲንቀሳቀስ እንዲነሳ አደረጋችሁት። ዛሬ ባህር ዳር ላይ 10 ወጣት በማረድ የአማራ ፋኖ ውይ እነዚህ ጨካኞች ናቸው ምናምን ብሎ ትጥቁን ጥሎ እንዲገባ ፈልጋችሁ ነው። የባህር ዳር ህዝብ ኧረ መንግስት ጨካኝ ነው ምናምን ብሎ ከትግል ራሱን እንዲገታ ፈልጋችሁ ነው። የትግሉ ስም እኮ የህልውና ትግል የተባለው እኮ ለዛ ነው። የህልውና ትግል የሚባለው ነገር እኮ የተለኮሰው የዚህን ስርዓት አረመኔነት፣ ጨካኝነት፣ አራጅነት፣ ክፋት የአማራ ህዝብ ጠንቅቆ ስለተረዳ እኮ ነው። የህልውና ትግል የሚባል ዘመቻ የተለኮሰው እኮ የ16ኛው ክፍለ ዘመን ታሪክ ዛሬ መከላከያ ልብስ በለበሰ አፋን ኦሮሞ ተናጋሪ ሰራዊት እየተፈጸመ መሆኑን አማራ ስለተረዳ እኮ ነው። ደግሞ ምን ማለት ጀምረዋል መሰላችሁ? ትናንትና ሰሜን ሸዋ ላይ ወንድሞቻችን በአጋጣሚ ቀለበት ውስጥ በመግባታቸው የተነሳ የተወሰኑ ፋኖዎች ላይ እርምጃ ወስደዋል። ለነዛ ፋኖዎች ነፍስ ይማር፣ የወንድሞቻችንን ነፍስ ይማርልን ማለት እፈልጋለሁ። ከዚህ ባለፈ ግን የተሰውለትን ዓላማ ከድል እንደምናደርስ ቅንጣት ታህል ጥርጥር የለውም፣ እናሳካለን። ለዛሬ እነዚህም ወንድሞች ደም መመለስ የሚቻለው 1,000 100,000 የአብይ አህመድን ሰራዊት በመደምሰስ አይደለም። አብይ የፈለገ ሰራዊት አጋድመህ ብታርድ ግድ አይሰጠውም። የወንድሞቻችንን ደም መመለስ የምንችለው የተሰውለትን ዓላማ ግብ እንዲመታ በማድረግ ነው። ያም ሆኖ ግን የሚገርማችሁ ነገር እኔ inbox ፌስቡክ እንትኔን ስከፍት ቅዳሜ ማታ፣ እሁድ ትናንትና ከ500 በላይ message ነው በውስጥ የተላከልኝ። ምንድን ነው ብዬ ከፍቼ ሳይ እንኳን ደስ አለህ፣ ልፋት ፍሬ አፍርቶ ይኸውልህ ወንድሞች ተበልተውልሃል። ይኸውልህ ኧረ ተው ህዝብ አታስጨርስ አንተ ሰውዬ፣ ተው ነፍስ ወቅ፣ ተው እንደዚህ በል። ይህንን ያስደረጉት እነማን ናቸው? እነ ዳንኤል ክብረት ናቸው። በውስጥ ያው message እንዲላክ ያደረጉ ማለት ነው። አስከሬናቸውን ያው ደርድረውታል። ስድስት ሰባት ፋኖዎች ናቸው። እነዛን በብዙ ቦታ ላይ ደርድረው በተለያየ መልኩ ፎቶ አንስተው አቀናብረው ነው ያመጡት። እና የኔ መልስ ግን ለነዛ ሰዎች ምን የሚል ነው? ትናንትና ቶሌ ላይ 2000 አማራ አጋድማችሁ ያረዳችሁት፣ ትናንትና ምስራቅ ወለጋም ሆነ ምዕራብ ወለጋ ያን ያህል አማራ ስትጨፈጭፉ የነበረው ፋኖ ሲታገል ስለነበረ ነው። እንደውም ፋኖ ወደ ትግል ከገባ በኋላ እኮ ማረዳችሁን አቆማችሁ፣ በተወሰነ መልኩ እንኳን ማለት ነው። እና እባክህ ሰው አታስጨርስ። ትናንትና እኮ ቤታቸው ቁጭ ያሉ ሰዎችን እኮ ስታርዱ ነበር። የፋኖ ትግል ባልተለኮሰበት ሁኔታ፣ አማራዎች አብይን እየደገፉ በነበረበት ሁኔታ በማንነታቸው ብቻ እኮ እየሄዳችሁ ስትታርዱ የነበራችሁ ጉዶች ናችሁ። ማረድን normal ነገር ያደረጋችሁ፣ የህፃናት የሴቶች አንገት መቀንጠስን እንደ አንድ የበቆሎ እሸት እንደ መቀንጠስ፣ አንድ ቲማቲም እንደ መቀንጠስ፣ አንድ ቃሪያ እንደ መቀንጠስ ተራ ክስተት ያደረጋችሁ ጉዶች እኮ ናችሁ። እና እነዚህ ወንድሞቻችን እኮ የተሰዉት እኮ ለዓላማ ነው፣ ለዓላማ ነው። አለ pain አለ። ግን የሚያበሳጨኝ ትናንትና ቤታቸው ቁጭ ብለው የታረዱ ወገኖቻችን ናቸው። እነዚህማ ለመስዋዕትነት እኮ ነው ወደ ትግል የገቡት እኮ። አላግባብ በሆነ መልኩ መሰዋታቸው ነው እንጂ የሚያናድደው፣ ያልተጠና አካሄድ ሄደው ዋጋ መክፈላቸው ነው እንጂ የሚያናድደው። ፋኖ ማለት እኮ definition ኑ ራሱ ለመስዋዕትነት የተዘጋጀ ወጣት፣ ራሱን ህይወቱን ለህዝብ አሳልፎ የሰጠ ወጣት ማለት እኮ ነው። ያለ ደሞዝ፣ ያለ ጥቅማ ጥቅም ራሱን ሰውቶ ህዝብ ለማትረፍ የሚንቀሳቀስ ወጣት ማለት ነው ትርጉሙ። የዘመቱለትን ዓላማ ነው ያሳኩት። እና የሚገርመው ነገር ግን ይሄ ከትናንት ስህተቱ የማይማር ጅላጅል ስርዓት፣ የበሰበሰ ስርዓት ትናንትና 2000 ሰው አርዶ አስጀመረውን የህልውና ዘመቻ ኦሮሞና ከትግራይ ከሌሎችም ክልሎች በላይ እኩል አድርጎ እንዲወጣ ያደረገውን የአማራ ብሔርተኝነት ዛሬ 10 ወጣቶችን ባህር ዳር ላይ አርዶ በመጣል፣ 10 ፋኖዎችን በመምታት ማስቆም የሚቻል አይደለም። እነዚህን ልጆች ወስዶ እጅና እግራቸውን ቆራርጦ አንገታቸውን ቆራርጦ መንገድ ላይ በመጣል ህዝቡ እንደውም የበለጠ በቁጣ በብስጭት በንዴት ስሜት ይህንን አገዛዝ ማስወገድ አለብኝ በሚል ቁርጠኝነት ወደ ትግል እንዲገባ ከማድረግ በዘለለ ዝም እንዲል ልታደርጉት አትችሉም። የሆነ ሆኖ ግን ባህር ዳር ላይ እንደዚህ አይነት ነገር ተፈጽሟል። ከዛ ውጭ ግን ነገ ፋኖ ቢመጣ ልክ ትናንትና በደጃዝማች በላይ ዘለቀ ኤርፖርት አካባቢ ሲደረግ እንደነበረው፣ በዘንዘልማ ሲደረግ እንደነበረው ፋኖ እዛ አካባቢ ያለውን ሰራዊት ሰብሮ ቢገባ ባህር ዳር ውስጥ ያለው ወጣት እኛን ይበላናል፣ ያጠፋናል፣ ህዝቡ ግልብጥ ብሎ ላያችን ላይ ይወድቃል በመባሉ የተነሳ ብአዴን በተለያዩ ቦታዎች ሲያደርግ የነበረውን ስብሰባ የባህር ዳር ወጣቶች መታፈስ አለባቸው በሚል አቋም በማጠናቀቁ የተነሳ ባህር ዳር ላይ ትናንት እሁድ ብቻ ከ60 በላይ ወጣቶች መታፈሳቸውን ያገኘሁት መረጃ ያመለክታል። ይህም ብቻ አይደለም። ዛሬ በስፋት ባህር ዳር ውስጥ ያሉ ወጣቶች እንደዚህ ሻል ሻል ያለ ንቃት አላቸው ተብሎ የሚታሰቡ በሙሉ እየታፈሱ ላልተወሰነ ጊዜ ማጎሪያ ካምፕ ውስጥ እንዲቀመጡ የሚል ትዕዛዝ ስለተላለፈ የባህር ዳር ወጣቶች የራሳችሁን አማራጭ ማዘጋጀት ይገባችኋል ማለት ፈልጋለሁ። በተረፈ ግን ፋኖን መማረክም መደምሰስም ተስኖት ላለፉት አንድ ዓመት ሙሉ ሲቅበዘበዝ የነበረው አረመኔ ስርዓት ትናንት ሸዋ ላይ ፈጆ የገቡ ወንድሞቻችንን መምታቱን እንደ ትልቅ ብስራት አድርጎ በኦሮሞ አክቲቪስቶች ለኦሮሞ የ cyber army ዎች በትኖ በውስጥም በምንም ሁሉንም እንዲያጥለቀልቁት አድርገዋል። ዛሬማ ጽሁፍ ስንጽፍ comment ም ላይ መጥተው ያንን አስከሬን ነው የሚለጥፉት ማለት ነው። ግን እነ ዳንኤል ክብረት ያልገባቸው ነገር ምንድን ነው? አስከሬን 1000 አምጥተን ብንለጥፈው ትርጉም ስለሌለው ነው እንጂ አርማጭሆ አካባቢ ብቻ ያለቀው መከላከያ ቁጥር ስፍር ቁጥር የለውም። በአዴት አካባቢ የረገፈው ሰራዊት ቁጥር የትየለሌ ነው። ለምሳሌ ያህል የተማረኩትን እንኳ ብንመለከት ተመልከቱ። በጣም እልፍ አላፍ የአብይ አህመድ ታጣቂዎች ተማርከዋል። ስፍር ቁጥር የለውም የተማረከው ማለት ነው። በጣም በርካታ። በሸዋም በተመሳሳይ መልኩ ትናንትና የመሐመድ ቢሆኔ ክፍለ ጦር ባደረገው ዘመቻ ትናንትና በጣም ስኬታማ ዘመቻ አድርጓል። ሻለቃ ሳይቀር የሰው መታወቂያ ምናምን አንጥቼ ብለጥፍ የዩቲዩብ ሕግ ስለማይፈቅድ ነው እንጂ ሻለቃውን ጭምር አብረው ደምስሶታል። እንዲያም ሆኖ ግን እነ ዳንኤል ክብረት አይ እነዚህማ የተማረኩ ሳይሆኑ ጸበል ቅመሱ፣ የሚካኤል ዝክር ቅመሱ ተብለው የተጠሩ አባላትን ፎቶ አንስታችሁ ነው የለጠፋችሁት የሚል የጅል ፕሮፓጋንዳ ከፍተዋል። የአማራ ፋኖ ትግል በሚገርም ድል እየተመራ መሆኑን እኛ ብቻ ሳንሆን ጠላቶቻችንን እነ ዳንኤል ክብረትም ጠንቅቀው ያውቁታል ማለት እፈልጋለሁ። ከዚህ ውጭ ግን በሀያት ሪጀንሲ ሆቴል መስቀል አደባባይ ያለው ማለት ነው የብልጽግና አመራሮች የብአዴን አመራሮች የተሳተፉበት ስብሰባ ተካሂዷል። በዛም ስብሰባ ላይ እንግዲህ እዛው ሆቴል ውስጥ የሚሰራ ሰው አንድ መረጃ አድርሶኛል። ከፍተኛ የሆነ ድንጋጤ በስርዓቱ ላይ እንደተከሰተ እያበቃልን ነው የሚል ድምዳሜ especially የአማራ ክልል መንግስት በሚል ስም ራሱን የሚጠላው የአማራ ጠላት የመጨረሻ ህልውና እንትን ውስጥ አጣብቂኝ በግልጽ ሲነጋገር እንደነበረ ያገኘሁት መረጃ ያመለክታል። ከዛም ስብሰባ ላይ አንዳንድ ውሳኔዎች ተወስነዋል። ምንድነው ውሳኔው? ከፋኖ ባለፈ ብአዴን የተሰጠው orientation ማለት ነው። እነ ሽመልስ አብዲሳ orientation ሰጥተዋቸዋል እና አረጋ ከበደን። ስለዚህ ከፋኖ ባለፈ ህዝቡ ላይ እርምጃ ልትወስዱ ይገባል። አስተማሪ ስራ መስራት አለባችሁ። በየከተማው የጭካኔ ስራ ስሩ። በተለያዩ የዞን ከተሞች ከፍ ከፍ ባሉ ወረዳ ከተሞች ላይ ያሉ ተጽዕኖ ፈጣሪ የምትሏቸውን ግን ከመንግስት ጋር ያልተሰለፉ ኃይሎች ላይ እርምጃ ውሰዱ። ያንን ስታደርጉ ነው ይህ መንግስት በቁርጠኝነት በቃ ራሱን ለመታደግ መጥቷል ብሎ ህዝቡ ቢያንስ ከእናንተ ጋር ባይሰለፍ እንኳ ከፋኖ ጋር መሰለፉን ያቆማል። ስለዚህ ይህንን አድርጉ በተባለው መሰረት ነው ባህር ዳርም ላይ ያ ጥቃት የተወሰደው። አሁንም በሌሎች ከተሞች ላይ ተመሳሳይ ጥቃት እንደሚከሰት ጥርጥር የለውም። ለምን? ሀያት ሬጀንሲ ሆቴል ባደረጉት ስብሰባ ላይ የተላለፈ ውሳኔ ስለሆነ። ሌላ የልማት በጀት፣ ለልማት የምታውሉት በጀት አይኑር። ሁሉንም ያላችሁን በጀት ስርዓቱን ለመታደግ ራሳችሁን ለመከላከል አውሉት፣ ለጦርነት አውሉት፣ የሳይበር የምድር ጦር ለመገንባት አውሉት፣ ህዝቡን ከጎናችሁ ለማሰለፍ አውሉት። ልማት የሚባል ነገር ይቁም የሚል ውሳኔም መወሰኑን ያገኘሁት መረጃ ያመለክታል። የመንግስት ሰራተኞች የሳይበርም ሆነ የምድር ጦር ሆነው ማገልገል አለባቸው። በሳይበር በ social media ው መዝመት መቻል አለባቸው። አሁን ላይ አማራ ክልል ላይ የመንግስት ሰራተኞች ስራ እየሰሩ አይደለም። አብዛኞቹ ትምህርት ቤቶች ዝግ ናቸው። የግብርና ባለሙያዎች ስራ እየሰሩ አይደለም። ስለዚህ እነሱ የ cyber army ሆነው ፖለቲካውን lead ማድረግ አለባቸው። አንዳንዶቹም እንዲዘምቱ ማድረግ ያስፈልጋል። ህዝቡን እንዲቀሰቅሱ ማድረግ ያስፈልጋል። ካልሆነ ግን ደሞዛቸው መቋረጥ አለበት የሚል ውሳኔ መወሰኑን ያገኘሁት መረጃ ያመለክታል። ከሁሉም በላይ ግን ብአዴን ወይንም ብልጽግና እንዳጠቃላይ እያበቃለት ነው።
አሁን ላይ እንደምንም ብሎ ይህንን ነገር መቀልበስ ካልቻለ ቀጣይ አብይ አህመድ የሚያዘምተው ሰራዊት እንደሌለ ነግሯቸዋል። ከሶማሌ እንኳ ግዳጅ ተመልሶ የመጣው ኃይል ሽምቅ ውጊያ ላይ ልምድ አለው ተብሎ አማራ ክልል ላይ ተልኮ እየረገፈ ነው። ስለዚህ ከዚህ በላይ ምንም አይነት ሰራዊት ላመጣላችሁ አልችልም። እንደምንም ብላችሁ ራሳችሁን ካልታደጋችሁ በስተቀር በቀጣይ ያለኝ አማራጭ ክልሉን ጥዬ ለፋኖ አስረክቤ መውጣት ሊሆን ይችላል። ስለዚህ ይህን አጋጣሚ ተጠቀሙበት። በእኔ በኩል ብድር ስለተለቀቀልኝ የምትፈልጉትን በጀት የምትፈልጉትን ጥይት ለማቅረብ ዝግጁ ነኝ። ግን ይህንን ዘመቻ እንደምንም ብላችሁ ቀልብሳችሁ ፋኖን መምታት አለባችሁ። ባህር ዳርና እናስነካውም በቂ የሆነ የጸጥታ ኃይል አሰማርተናል በባህር ዳር ዙሪያ ከሚል ፕሮፓጋንዳ ወጥታችሁ አማራ ክልልን በቁጥጥራችን ስር አስገብተናል ለማለት የሚያስችል ዘመቻ መክፈት መቻል አለባችሁ። እናንተ ግን ትናንት እንደተደረገ ሁሉ ቀበሌን ወረዳን አስረክባችሁ መታችሁ፣ አንዳንድ ዞኖችንም ለቃችሁ መታችሁ፣ ዛሬ ስለ ባህር ዳር እያወራችሁ ነው። እና ያ ሁሉ በጀት ሲፈስባችሁ ኖሮ ያ ሁሉ ሰራዊት ካለቀ በኋላ አሁንም ባህር ዳር አልተያዘችም፣ ባህር ዳር ሰላም ነች፣ ባህር ዳር ውብ ነች ምናምን እያላችሁ ፎቶ እየለጠፋችሁ ነው። ስለዚህ ከዚህ አካሄዳችሁ መታረም ይገባችኋል የሚል ግምገማ ከአብይ አህመድ እንደተቀበሉ ያገኘሁት መረጃ ያመለክታል። ሌላው እንግዲህ የጎጃም አማራ ፋኖ ረጅም ርቀት ሂዶ ጠላትን መምታት የሚችል መሳሪያ እየሰሩ መሆናቸውን የሚያመላክት መረጃ ትናንትና ወጥቶ ነበረ። ይህም መረጃ ሲወጣ በርካቶች እነ አቤ ቶኪቸው እነ ናትናኤል መኮንን መሳለቃቸው የሚጠበቅ ነው። ግን የእኛ ወንድሞችም ጭምር ትናንትና በደብረ ታቦር ዩኒቨርሲቲ ወደ ተምዘግዛጊ ሚሳኤል ሰራ ብለው አንድ ሲያሳዩ የነበሩ ሲቀባበሉ የነበሩ ወገኖች ጭምር ሲዘምቱ አይቼ በጣም ገርሞኛል። ይሄ ነገር የገረማችሁ ለምንድን ነው? እና even አሁንም ቪዲዮ ተለቋል። ሲተኩሱ የሚያሳይ ቪዲዮ ለቀዋል። እና ወንድሞቻችን ወደዚህ አይነት ምርምር ጎን በጎን መሄዳቸው ሊያስመሰግናቸው እንጂ ሙድ እንዲያዝ ሊያደርግባቸው የሚችለው እንዴት ነው? ትናንትና እኮ አፄ ቴዎድሮስ የማይታሰበውን ሀሳብ አስቦ በአካባቢ ያሉትን ሚስዮናውያን ሰብስቦ መድፍ ስሩ ብሎ እኮ ሴባስቶፖልን አሰርቷቸዋል። ይሄን አታስታውሱም እንዴ? ጋፋት ላይ እኮ የኢንዱስትሪ ከተማ መስርቶ እኮ ሚስዮናውያንን መድፍ ሲያሰራ ነበር። እዛ የመድፍ ስራ ላይ እኮ ሲሰማሩ የነበሩ ኢትዮጵያውያን እኮ ነበሩ። እንደውም አፄ ቴዎድሮስ ከሞተ በኋላ ከነዚህ ሚስዮናውያን ጋር ተሰልፈው መድፍ ሲሰሩ ከነበሩ መካከል አንዱ የሆኑት ባሻ አስናቀ ወደ ጎጃም ተመልሰው አዳል ተሰማ ወይንም በኋላ ንጉሥ ተክለ ሃይማኖት የተባለው ማለት ነው፣ በእሱ ጥያቄ መሰረት የመጀመሪያውን መድፍ መስራታቸውን በጳውሎስ ኞኞ መጽሐፍ ላይ ተጽፎ ይገኛል። አፄ ምኒልክ የሚለው መጽሐፍ ላይ ተጽፏል። እዛው ጎጃም አካባቢ ላይ በንጉሥ ተክለ ሃይማኖት ጥያቄ መሰረት የመጀመሪያውን መድፍ መስራታቸውን ይህንን መድፍ በአገልግሎት ላይ መዋሉን ጳውሎስ ኞኞ ጽፎታል። በተረፈ እንደዚህ አይነት ፈጠራዎች የሚሰሩት ለረጅም ዓመታት በጦርነት በዋሉ አካባቢዎች በዋሉ ህዝቦች መሆኑን ማወቅ አለባቸው። የህልውና ስጋት ያለባቸው ህዝቦች ናቸው ጦር መሳሪያ ነው የፈለሰፉት። የሰላም እጦት ያለባቸው ሰዎች ናቸው የተለያየ ነገር መፍጠር የቻሉት። እና አማራው ደግሞ እንደምታዩት ነው። 5 ዓመት እኮ ነው አሁን የአማራ ክልል ጦርነት ከተጀመረ። አንዳንዶች አንድ ዓመት ሆነው እኮ አማራው ምናምን ይላሉ ማለት ነው። አይደለም። ትናንት ከትግራይ ጋር የተደረገው ጦርነት እኮ የተካሄደው አማራ ክልል ላይ ነው። ኢትዮጵያ ወደ ጦርነት ከገባች ጊዜ አንስቶ አብዛኛው ጦርነቷ የተካሄደው አማራ ክልል ላይ ነው። ትናንት የትግራይ ጦርነት አማራ ክልል ላይ ተካሄደ። ከዛ በኋላ ደግሞ ብልጽግና የሚባለው አገዛዝ ሙሉ ኦሮሚያ ላይ ያሰለጠነው በልዩ ኃይል በሸኔነት ያሰለጠነውን ኃይል አማራ ክልል ላይ ያዘመተ። ስለዚህ አማራ ክልል በጦርነት 5 ዓመቱ ነው እና ወንድሞቻችን ውሏቸው አዳራቸው ጠመንጃ ጋር ሆኗል። ይሄ ነው በቃ መሳሪያ መማረክ። እነዚህን የሚማርኳቸውን መሳሪያዎች እኮ እንዴት እንደሚተኮሱ እኮ አያውቁም ነበር። ግን ይማርካሉ። እንዴት እንደሚተኮስ በዛው ተመራምረው ምናምን ይተኩሳሉ። የተበላሸ መሳሪያ እየጠቀኑ ይተኩሳሉ። ዛሬ ደግሞ አንዳንድ ወንድሞች መሳሪያ እስከ መስራት የሚያደርስ ሞራል ሰንቀው የጀመሩትን ውጥን ተኩሰው አሳይተውናል። ይሄ ነገር ነገ ከውጭ የምንገዛውን ምናምን ምናምን መሳሪያ ምናምን ያስቆማል ተብሎ የሚታሰብ አይደለም። ግን ሙከራውን አለማድነቅም ይቻላል። ሙከራውን ማናናቅ ግን ምን ይሄ ነው? Especially ትናንትና ጎንደር ማነው ደብረ ታቦር ዩኒቨርሲቲ ወደ ተምዘግዛጊ ሚሳይል ሰራ ብላችሁ ወደ ላይ ሲተኩስ ያሳያችሁን ሰዎች ዛሬ እዚህ ጋር ይህን መቃወም ምን ማለት ነው? እና እኔ በበኩሌ ትናንት እነ ባሻ አስናቀ ጎጃም ላይ መድፍ መስራታቸውን አውቃለሁኝ፣ አንብቤያለሁኝ። ዛሬም ቢሆን ወንድሞቻችን ያንን ነገር አይሰሩም ብዬ ማሰብ አልችልም። ያው በነገራችን ላይ እንዲህ አይነት ነገሮችን ለመናቅ ደደብነን፣ ከሰው በታች ነው አይምሯችን፣ ከሰው በታች ነው። እኛ ፈረንጆቹ የሚሰጡንን መሳሪያ ከመተኮስ ባለፈ የመፍጠር ብቃት ያለን ሰዎች አይደለንም ብሎ መደምደም ያስፈልጋል። ሰው ልጅ እኩል እስካሰራ ነው ድረስ እኩል መስራት የሚችል ጭንቅላት አለው ብሎ የሚያምን ሰው ግን ትናንት ጎጃም ላይ ተሞከረ በተባለው ነገር ሙድ ሊይዝ አይችልም። አማራ ይህን የህልውና አደጋ መቀልበስ የሚችለው ገበሬው ጠንክሮ በማረስ ሲችል ነው። ተማሪው ከተማሪነት ባለፈ ፋኖነትን ጎን በጎን ማስኬድ ያስፈልጋል። በአማራ ክልል እያንዳንዱ ተማሪ ለአንድ ፋኖ የሚሰጠውን ስልጠና ወደፊት ማለት ነው፣ especially ፋኖ በተቆጣጠራቸው አካባቢዎች ላይ እያንዳንዱ ተማሪ የፋኖነትን ስልጠና እንዲወስድ ማድረግ ያስፈልጋል። የ high school ተማሪዎች ሴት ወንድ ሳይል እና የህልውና አደጋ መቀልበስ የምንችለውም በዛ መልኩ ስለሆነ፣ ከዛ ውጭ ደግሞ የተለየ አእምሮ ያላቸው ወንድሞቻችን በተለያዩ የምርምር ስራዎች ላይ የአቅማቸውን ማበርከት መቻል አለባቸው። ምሁራን፣ idealist፣ ትልልቅ ሀሳብ ያላቸው ሰዎች ይህ ትግል እንዴት ነው ወደ ድል መሻገር የሚችለው የሚለው ጉዳይ ላይ ሀሳባቸውን መስጠት አለባቸው። ባለሀብቶች ገንዘባቸውን ፈሰስ ማድረግ አለባቸው። እንደዛ ካልሆነ ልናልፈው አንችልም። በተረፈ ሰሞኑን አንድ ጭቅጭቅ በዝቷል ማለት ነው እና ያ ጭቅጭቅ ምንድን ነው? የህፃን ሄቨን ጉዳይ፣ የተደፈረችው ህፃን ጉዳይ። እባክህ አሳይ፣ አንተ ብዙ ተከታይ አለህ፣ ለምንድን ነው እንደዚህ የማትለው? እኔ እኮ ሴት ልጅ አለኝ፣ ሴት ልጅ አለኝ። Pain ኡን እኮ በደንብ ነው የማውቀው። ሴት ልጅ አለኝ እኮ፣ ግን politicize ስላደረጋችሁ ስለገባኝ ነው ጅንጀናችሁን ያልተቀበልኩት ማለት ነው። እና እንዲህ ትናንትና እኮ 40 የአማራ ተማሪዎች፣ የ12ኛ ክፍል ተማሪዎች ፈተና ሊፈተኑ ብርሃኑ ነጋ ካመቻቸላቸው ቦታ ሲሄዱ ከመኪና አስወርዶ እኮ የመከላከያ ሰራዊት 40 ሴት ተማሪዎችን እኮ ደፍሯል። በዚህ ረገድ ላይ ኤምኤስ በተከታታይ ለሰራው ዘገባ ማመስገን እፈልጋለሁ። እነ ፋሲል ያለምን ማመስገን እፈልጋለሁ። በጣም ሊመሰገኑ ይገባል። እና 40 ሴት ተማሪዎች ሲደፈር አልሰማሁም አላየሁም ብሎ ስትንደፋደፍ የነበረች አርቲስት፣ አልሰማሁም አላየሁም ብሎ አንገቱን ያልደፋ ታዋቂና ታዋቂ ሰው ዛሬ አንድ ሕፃን ስለተደፈረች ምድሩን ሰማዩን ምናምን በቃ የሚይዙት የሚጨብጡት ጠፋቸው። ትናንትና እኮ በኤችአይቪ ስርጭት አንደኛ ጋምቤላ ክልል ነበረ። ዛሬ በኤችአይቪ ስርጭት አንደኛው አማራ ክልል ሆኗል። አብይ አህመድ እንደው እንዴት አድርገን ይሆን እንደው የሁሉ ውስጣችን ያለውን ብሶት እንዴት አድርገን ይሆን የምናወራረደው? እንደው ምን አይነት ቅጣት ይሆን አንተ ላይ ፍትህ ሊሰጠን የሚችለው? አንተም በምን አይነት መልኩ ብንቀጣ ነው ፍትህ አገኘን ልንል የምንችለው? እና በኤችአይቪ ስርጭት የሚገርማችሁ ነገር አማራ ክልል አንደኛ ነው አሁን ላይ። ለምን? አማራ ክልል ከትግራይም ከኦሮሚያም የሚነሳ ጸረ አማራ ኃይል መፈንጫ ስለሆነ ማለት ነው። ጦርነቱ በእርሳስ በምን ብቻ ሳይሆን በቫይረስም ጭምር ስለሆነ ማለት ነው። እህቶቻችን እኮ እየተደፈሩ ነው ለማንም ሳይናገሩ። አማራ ክልል እኮ እያንዳንዱ ምሽት እኮ የመደፈር ጥቃት ይዞ የሚመጣ ነው። እያንዳንዱ ምሽት እኮ እህቶቻችን እናቶቻችን በሰቆቃ ነው የሚያሳልፉት። ትናንት አምነስቲ ያወጣውን ሪፖርት አልሰማችሁ? Human Rights Watch ያወጣውን ሪፖርት አላሰማችሁ? አልሰማችሁ? የኛው ኢሰመኮ በአማራ ክልል ስለተደፈሩ ሴቶች ሪፖርት ሲያወጣ ለምን አልተንጨረጨራችሁ? ዛሬ የኦሮሞ አርቲስት ምናምን ምናምን ፍትህ ለምናምን ለሄቨን ምናምን ምናምን እነሱ ጋር ብሬ ልዘምት አላደርገውም፣ አላደርገውም፣ አላደርገውም።
የህፃን ሄቨን ጥቃት በልጄ ላይ የተፈጸመ ጥቃት ነው። ይሄንን ደግሞ ህጋዊ የሆኑ ተቋማት፣ የፍትህ ተቋማት ጭምር ይዘውታል። Case ኡ ግን ሳይዘገብ ተድበስብሶ የቀረ 40 የዩኒቨርሲቲ ተማሪዎች በአንድ ሌሊት ተደፍረው ትምህርት ሚኒስቴር አላየሁም አልሰማሁም ብሎ ጸጥ ብሏል። የመብት ተሟጋች ድርጅቶች ሊዘግቡት አልቻሉም። ስለዚህ የእኛ ትኩረት እሱ ላይ ነው። ከጮኻችሁ ደግሞ አብራችሁ ጩሁ። በአማራ ክልል ትናንት ኢሰመኮ ያወጣውን ሪፖርት ገለጥ ገለጥ አድርጋችሁ ተመልከቱት። 200 ሴቶች ተደፍረዋል የሚል መግለጫ ታገኛላችሁ። እና ይሄ ደግሞ የተደረገው መንግስት የሚባለው ኃይል አማራ ክልል ላይ ባዘመተው አራዊት ሰራዊት አማካኝነት ነው ማለት ፈልጋለሁኝ። በተረፈ አብራችሁ ስለቆያችሁ አመሰግናለሁኝ። የጠለስ ቲዩብን sticker ኦች በመግዛት፣ subscribe ያላደረጋችሁ ወገኖች subscribe በማድረግ እንድታበረታቱ ብሎም ይህን ዝግጅት share፣ like በማድረግ ለሌሎች እንድታጋሩ አሳስባለሁ። አመሰግናለሁ።